ዋናው point።
እኮ እንዳትሞት እኛ በህይወት እንድትተርፍ በህይወት ለልጆቿ እንድትበቃ ያወጣውን ወጪ እናውጣና እች ልጅ እናስገባ ብለናል። አይ 70,000 ብሬም አብሮ ነው የሚከፈለኝና አብሮ 70,000 ብሬም ታልተከፈለ ታለ ሀቡዬ እያወቅኩ እኔ ለልጆቼ ማሳደጊያ ነው እንጂ የተሰደድኩት ለእሱ 70,000 ብር ከፍል አልችልም። አሚሮ እያመነበት አይ እሱ ስለከሰሰኝ 70,000 ብሩን ከፍዬ ልጅቱን ማዋጣለሁ ብዬ እየዘፋፈንኩ ማለቃቀስ መስሎት ነው። 3 ወር አስለቅሶኛል፣ ይበቃዋል። ይሄ ነው እኔ አቋሜ። ከዚህ ውጭ ወላሂ ደግሜ አንቺንም አልጨቀጭቅም። ልጅቱንም ደግሞ በህይወት መኖሯን ከሳችም አመማትም አሚሮ ህመምተኛም ሆነች በህይወት አሳይቻለሁ በቪዲዮ። ጀዛሻላህ ኸይር። ለአንቺ ገለታውን አላህ ይመልስልሽ። ኃላፊነት ወስደው ደግሞ እዚህ ያሉ ቤተሰብ ይሞክሯት። እኔ ደግሜ አላስቸግርሽም። እሱም ደግሞ እንደሚይዙ ይዘው ደግሞ ሌላ ሰው ይሞክር። እኔ ያለብኝን ሀቅ ተዋጥቻለሁ እዚህ ድረስ እንጂ 70,000 ብርም ከፍዬ 4500 ድርሃምም ለእሱ ተከፍሎ ነው እንዴት ልጅ የሚሰጠን? በምን እናሳክማት? እሺ።
እኔ እኮ ግራ ገባኝ። እሺ ቆይ ምን የሚለውን አሁን voice ኦች ልኳል የሚለውን እንስማና ከዛ የመጨረሻውን ውሳኔ እንወስናለን።
ሰው አለ፣ ሰው አለ፣ ማላችን ላይ ሰው አለ። ሰው መጠየቅ ትችላለች።
ሰው አለ ምስክር እያለ ነው።
መጀመሪያም ትላንትና block አድርጋለች። ሁሉም ነገር አንስታለች። ሁሉም ትላንት block ም አድርጋለች። ስለዚህ አይቻልም። አይ 4500 ድራም ሀያት የምትባል ልጅቷ አምጥቼ ነበርኩ። ኢቃማ ሁሉም ተሰርቶ ነበረ። Okay፣ እሷ ካሳ ሂድና ክሰስ ብላ ዘምዘም እሷ ሄዳ ከሳለች። ስለዚህ ሰውዬው cancellation አድርጎ ሰጣ ፓስፖርቱ፣ ሁሉም ነገር የት እንደሄደች እሷ ነው ወሰደችው። እሺ፣ 4500 ብር ከፍያለሁ የእሷ ሰበብ። እንደገናም 70,000ው አይደለም እኔ አልበላውም ብላ ከማለች እኔ ችግር የለኝም። 70,000 ብር ቀርቶ 70 ሚሊዮን ይጠፋል ለሰው ችግር የለኝም። እኔ ተዋለሁ ሁሉም ነገር። ይሄ አልደረሰኝም፣ እኔ አልበላውም፣ አላወኩም፣ አላየውም ብላ ቁርአን ትምጠሳ እኔ ሁሉም ነገር ትቻለሁ ያ ጊዜ።
ሰማሽ? በቁርአን ትማል። እኔ ይህን 70,000 አላየውም፣ አልበላውም፣ አልደረሰኝም ብላ በቁርአን ትማል። እኔ ተወዋለሁ አለ።
ችግር የለውም፣ ችግር የለውም። ለዛ እምላለሁ። ለምን አልምልም? አላህ ሱብሓነሁ ወተዓላ እኮ የሚያየው ልብ ውስጥ ያለውን እኮ ነው።
حبيبتي حبيبتي፣ ይሄ ሰውዬ እርግጠኛ ሳይሆን እንደዚህ አምርሮ እንትን አይልም።
لا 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 لا፣ አንቺ ስለማታውቂው ነው ሀቡዬ። እኔ 3 ወር አሰቃይቶኛል። አንቺ ስለማታውቂው ነው። እኔም ከሱ ጋር የተገናኘው ቀን የተረገመ ቀን ነው ብዬ ነው ቀኑን እራሱ ያዝኩት። የተረገመ፣ ወላሂ የተረገመ ለመሀላ ምንም ቀሚሱ ነው ችግር የለበትም እሱ። እኔም ደግሞ አላህ ሱብሓነሁ ወተዓላ የሚያውቀው ሀቅ ብቻ ነው። ስለዚህ አላህ እኔ ባልገባሁበት ነገር እንትን ስለማይለኝ የልጅቱን ይጨርስ። እኔ በዚህ ባለበት እስማማለሁ።
በቃሽ ልንገረው፣ በቁርአን ትምልልሃለች። በቃ የኩብራን ጨርስ። ለኩብራ ስንት ትላለህ ልበል?
በቃ ለኩብራ የኩብራን ይጨርስ።
ያው አይንሽ እያየ ጠይቋል። አቡሽ 70,000 ብሩን እንዳልበላች በቁርአን ትምላለች። አንተም በቁርአን ስትምል እተወዋለሁ ብለካል። በቁርአን ትምላለች። አንደኛ። ሁለተኛ ደግሞ በቃ የኩብራን ጨርስ። ለኩብራ ስንት እንደምትል ብቻ ንገረኝ። ኩብራ ከመሞቷ በፊት ለቤተሰቦቿ ትግባ። ይሄንን እያልኩ ያለሁት live ላይ ነው፣ ህዝብ እየሰማ ነው። ኩብራ ሳትላክ ነፍሷ አረብ ቤት ቢወጣ አንተ ነክ የኩብራ ገዳይ። ይሄን እንድታቅልኝ እፈልጋለሁ። በቃ የመጨረሻውን ነገር ላይ ነው። Voice record እያረገ ነው። ቆይ እሺ። ኧረ እንደው ደላላ፣ ኧረ ደላላ፣ ኧረ ደላላ።
አቧ እንዲያስገቢኝ ቆይ አንዴ ዘምዘም ልሸኛትና አስገባሻለሁ ውዴ።
ልጅቷ እኮ አላመመችም። ዝም ብላ ነው የምትወጣ። ህይወቷ አይወጣም፣ የእሷ ህይወት አለ። እኔ ገና ብር አለ እኮ በደንብ ስሚ፣ የኔውን record በደንብ ስሚ። ምን ብዬ ሁሉም ነገር ጨርሰሽ ስሚ።
የኔን record በደንብ ስሚው። ገና ብር አለብኝ። ይኸውልሽ የመጀመሪያዋ ልጅ ማን ነው ስሟ?
እሺ ሀያት።
የሀያት 4500፣ የኩብራ 4500፣ 9000 ድርሃም ነው የሚፈልገው።
ማሻአላ ተባረክ ረህማን። ታዩ በቃ ችግር የለውም ውዴ፣ ይሄንንስ አልችልም።
በቃ እኮ ልንገረው እንደማትችይና
እኔ ይሄን አልችልም። እንደፈለገው ማድረግ ይችላል። በቃ
አንዴ voice ላድርግለት።
እሺ።
አቡሽ ያንተን voice በደንብ አድርጌ ሰምቼዋለሁ። እኔ ብቻ አይደለሁም ህዝብ ሰምቶታል። Live ላይ ነው እያሰማው ያለሁት። ስለዚህ አንተ የምትፈልገው በሀያት 4500 በኩብራ 4500 9000 ድርሃም ነው የምትፈልገው። 9000 ድርሃም የለም። ስለዚህ ኩብራ ለሚደርስባት ምንም አይነት የጤና እንከን ህይወቷ ቢያልፍ ጭንቅላቷ ትክክል አይደለም እያለች ነው ዘምዘም። ራሷን ብትጎዳ ምንም ነገር ለሚደርስባት ነገር የኢትዮጵያ ህዝብም ህግም አንተን እንደሚጠይቅ አስረግጬ እነግርሃለሁ። ጨርሻለሁ። ዘግተናል። ከዚህ በኋላ አንተን ምንም ነገር አንጠይቅም። አለቀ። ይኸው ነግሬልሻለሁ።
እሺ ውዴ፣ ስላስቸገርኩሽ ይቅርታ። የሚረዳ ሰው አይደለም። ልጅቱን አላህ ይሁናት፣ አንቺንም ጀዛሽን አላህ ይክፈልሽ። ምንም ማድረግ አልችልም። አቅሜ አይፈቅድም። አቅሜ የሚፈቅደው የዛቸው ኩብራን መታከሚያና ለኩብራ ያወጣውን ወጪ ወጥተን አውጥተን ሁላችንም አንድ ስምንት እንሆናለን እዚህ ያለ ነው። ኩብራን ለሀገሯ እናብቃ፣ እንመካከር። ዘምዘም ግቢና እንደጀመረች ጨርሽልን፣ ለልጆቿ እናድርሳት ተባብለን ተመካክረን ነበረ። 9500 አሁን አንቺ አረብ ቤት ማንኛውም ከዳማ ከየት እናመጣለን? ምንም ማድረግ አንችልም። ስለዚህ ህዝብ በሰማበት ላይ
አይደለም 9500 አይደለም 9450፣ 4500 ለሀያት ገና የበፊቱ የታለች ሀያት ኢትዮጵያ ሄዳለች።
ኧረ ስራ የሰራኝ ነው። ስራ ገብታ ላይ የቀደም እኮ ድርሻ ነው እያለ እያሰራ
ከሳ። አሃ እልህ ይዞታል። ሀያት ከሳ በ labour office cancellation ወስዳ በነፃነት እየሰራች ስለሆነ ነው። ኩብራ ደግሞ ስልክ የላትም። አየሽ እንዴት ቡዳ እንደሆነ። ሀያት ስልክ ስላገኘች በ labour office ከሳ ስለወጣች ኩብራና ዘምዘም ኩብራና ጀማነሽም ስልክ እንዳይዙ እንዳይመከሩ labour office ደውለው ሀያትን መክረሽ labour office እንድትከስ እንዳደረግሻት መብቷን እንዳስከበረችው።
ሀያት እኮ ራሷ ናት እየተመታች ነበር እኮ ውዴ፣ ትማታ ነበር የሀያት መዲያ።
አንቺ ብትሆኚ ጀግና ነሽ። አንቺ መክረሻት ከሆነ ጀግና ነሽ። አንቺ ሳትመክሪ የመከራት አካል ጀግና ነው። ምክንያቱም መብቷን እንዴት ማስከበር እንዳለባት።
አይ ረሂማ የምትባል ጓደኛው አብራት የምትሰራ ነበረች እና አብረው ኢትዮጵያዊ ናቸው ሁለቱም። ይችኛይቱ ስትመታ ረሂማ ራሱ አብረው ከሰው ሁለታቸውም የወጡት በአንድ ነው። ሀቡዬ ሀያትም ረሂማ ሁለታቸውም ወጥተው ህጋዊ ቢሮ ተግቢር ሄደው ህጋዊ ስራ እየሰሩ ነው።
ጀግኖች። መታ ነበር ሀያት እዚህ guest ገብታ ነግራኝ ነበረ። ሌላ ልጅ ችግር ላይ ያለች
አሁን እንግዲህ የሚጠይቅሽ ህጋዊ ሆና ስለገባች የሀያትን ብር ታንጣ ነው። የሀያትን ብር ተክቢር ቢሮ ህጋዊ ብር ነው እንጂ ቢሮ ነው እንጂ የበላው ዘምዘም ናት። እንዲህ ሀዲያ ውዴ
ዝም በይው ልንገርሽ። እንትና ደግሞ ማለት ነው ሀያት ትናንትና ገብታ ከራሷ አልፎ የሰው ሰው ልታድን ሀያት እኔ በ3 ወሬ ነው ከስሼ የወጣሁት፣ 6 ወርሽም ቢሆን መክሰስ ትችያለሽ ብላ እኔ አስረዳታለሁ ብላ ቁጥር እንዲቀያየሩና እንዲረዳዱ አገናኝቻቸው ነው የሄደችው። ስለዚህ
ይሄን ነገር የረጅሙን እዛ ማዶ የተሻገረውን ሁሉም የራሱ ነፃነት እነ ኩብራ እኮ የራሳቸው ነፃነት ቢያወጡ ኑሮ ዘምዘም ናት ሊል ነበር እኮ አሁንም። ስለዚህ እቺ ልጅ አሁን እኔ አንድ ነገር ብትሆን ይኸው እንግዲህ እንዳየሽው ላይ አይመለከተኝም ብሏል።
እያመጣ እንደሚሸጥ ተናግሮ የእሱን ቁጥር ለፖሊስ መስጠት ነው።
በቃ ሌላ አማራጭ የለም። እንደዛ አድርገው ይሞክሩ ሌሎች። እኔንም ማታ ስራ አስወጥቶኛል እኮ ውዴ፣ ለመዲያሜ ደውሎ ማለት ነው።
እኔ እንደሱ መስየው ሙስና በልተሽ ነው ወይ ያለኝ። ለእህቶች ለጀማነሽ ለሐቅ ስለቆምኩኝ ሙስና በልተሽ ነው ወይ ያለኝ። እሱ
ማንም አይልሽም በሚሊየን ማንም አይልሽም። በሚሊየን የሚቆጠር ህዝብ ነፃነትሽን እና ታጋይነትሽን ማንም ይመሰክርልሻል። የገጠር እናቶች ሳይቀሩ
ወይ አለኝ። ሰማችሁ? ሙስና በልተሽ ነው ወይ ለእህቶች ስለሆንኩኝ ማለት ነው። እሱ ደላላ ስለሆነ ያለ ሙስና ያለ ገንዘብ ስለማይሰራ እኔ በነፃ ለእህቶቼ ጠበቃ
እሱ ደግሞ የሚሰራው በብር ስለሆነ አንቺንም በብር አስቦች ነው። ችግር የለውም። የምትሰሪው ለፈጣሪ ስለሆነ ማንም ዓለም ያቅሻል። እሱ አይደለም እሱ አንድ ተራ ደላላ ስላዋረደሽ የምትዋረጅ መስሎት ከሆነ ተሳስቷል። ዓለም የሚያቅሽ ነሽ። ድሮ ጀምሬ ነው የምከታተልሽ፣ ግን እንደዚህ አይነት ችግር ደርሶብሽ ስለማላውቅ
ይኸውልሽ ትናንትና ቪዲዮ ቀርጾ ኩብራነሽና ጀማነሽን የጀማነሽን ብር አስገብቶ ደረሰኝ ልኮ ይኸው ልክ ያለው አጥፊልኝ አለኝ። አጥፊ ሀቢባ አጥፊ።
አጥፊ እሱን ቪዲዮ አጥፊ ብሎ ላከልኝ voice።
ልጆቹ ሳይ
ነበር እና ለዛ ነው ገባሽ?
ላለ ያቺ የዚች ልጅ መዳረሻ ሳይታወቅ፣ የኩብራ ህይወት ምን ላይ እንዳለ ሳይታወቅ የእሱ ቪዲዮ አይጠፋም። ባገኘን አጋጣሚ
መቼም ማንም አያዘኝም። እኔ ቪዲዮ እንዳጠፋ አንቺም እሱ ማንም ሰው አጥፊ ማለት አይችልም። እኔ ማንም ጋር ተቀጥሬ አልሰራም።
በቃ
ማንም ጋር ተቀጥሬ አልሰራም። እኔ ለህሊናዬ ነው የምሰራው። እዚህ ጋር ቲክቶክ ላይ ለእህቶቼ
ትልቁ ነገር ነገ ጧት አላህ ፊት የሚያቀርብ ነገር ነው። በቃ ኸላስ እኔ አሁን ስለሱ ጉዳይ ጨርሻለሁ። ይችኛይቱ ደግሞ የወንድሟ የባሏ እህት አለች እዚህ። እሷ የምችል ከሆነ ደግሞ ያው በህይወት ያለችበትን ሁኔታዋን አይታለች። አልቅሳ ልትሞት ነው። እኛ ግን ስምንት ነን የአንድ ሰፈር ሰዎች ተመካክረን ነበረ አሳክመን እጇ ላይ የሆነ ነገር አድርገን ልንልክ እኛ ራሳችን group ከፍተን ቤተሰቡ ለብቻ ለምነን ተመካክረን አደራጅተን ነበረ። አልሰጥም አለ። ምንም ማድረጋችን
በቃ እንግዲህ ከዚህ በኋላ አንቺ ይኸውልሽ ኃላፊነትሽን አውርደሻል። ለኢትዮጵያ ሕዝብ አሳውቀሻል። ልጅ የሆነ ነገር ብትሆን የሚጠየቀው ደላላው ነው። አንድ ነገር ብትሆን አንቺ አይደለሽ።
እኔንማ እንግዲህ ትናንትና ሀቡዬ ትናንትና ለመዳሜ ደውሎ ዘምዘም ልከሳት ነው፣ 50,000 ብር መቀጫ አለባት፣ እኔን ስለከሰሰች social media ስለሰቀለችኝ cancel ሲላት شوية شوية አጥኒ ደቂቃ በ cancel ስትል የእሷን voice ወደ እኔ ላከልኝ። ደግሞ የውጭ ደላላ ምነሽ ነው እንዴ እኔን የምከነስኝ አልኳት። ዛሬ cancellation በእጄ ሰጠችኝ። አልሐምዱሊላህ ረብል ዓለሚን ምንም የምሆነው ነገር የለኝም። እሱ ግን እኔን ሊጎዳ ነው ሀቡዬ ሀያትን ካላገኘሁ
Cancellation ተሰጠሽ፣ አንቺ ነፃ ነሽ። አሁን የፈለግሽበት ትሰሪያለሽ።
በቃ ስለዚህ እሱ ግን የጎዳው መስሎ ወንድ ነኝ አለ፣ ወንድ ነኝ አለ። እኔ ጥሪቂ መትሩስ መውድ ወንድ ነኝ አለ። ወንድ ማለት ደግሞ እንዳንተ አይነቱ ሳይሆን እንዳንተ አይነቱ ሌባ ማንጠልጠል ነው እንጂ ወንድነት ማለት እሱ ነው። ወንድ ትሆንክ እንግዲያ እህቶችህን ደሞችህን 700 ድርሃም እየሸጥክ 3 ወር ደሞዝ መዳሞች እየያዙ
ይህ ብቻ መዳም ቤት ብቻ መሰለሽ እንደሚያስገባው ጉዱን ሀያት ነግራኛለች እኮ፣ ለወንድ ሳይቀር ይሸጣቸዋል። ለወንድ
በቃ እኮ ደሞቹን ኢትዮጵያ ማለት የኢትዮጵያ ሴት ልጅ
ሚዲያ ላይ ባለትዳር ሴቶችን የልጆች እናቶችን እያመጣ ከክፍለ ሀገር ከገጠር እያመጣ ለአረብ ሽማግሌ ወንዶች ይሸጣቸዋል።
አየሽ እንግዲህ ይሄ ሁሉ ችግር ከኋላ እያለው ፊት ለፊት ላይ እኔ ጋር እንደዚህ መሳፈጥ የልጅቱን ህይወት እናትርፍ ነው ያልኩት። ምን አልኩኝ? ምንም አላልኩም።
ኪዱ ማናት guys? ኪዱ ማናት? የገንዘብ እርዳታ ከሆነ አልችልም። ሌላ ድምፅ የምንሆናት ነገር የምናዳምጣት ነገር ከሆነ welcome።
እና እንደዛ ነው ውዴ። ስለተባበርሽ በጣም አመሰግናለሁኝ። ስራ ከተመቻቸልኝ እከታተልሻለሁ። አብሽሪ፣ አይዞሽ፣ ጠንክሪ፣ አላህ ከጎንሽ ይሁን። ልጆችሽም እንዳንቺ ይድረሱ ያረብ ኢንሻአላህ። ለሀገር መድኃኒት የሚሆነው ያርጋችሁ ብለዋል። እነ ኩብራ እናት በጣም ዱቅ አድርገዋል። ያው እንዳላበዛብሽ ብዬ ዝም ብዬሽ ነው ወላሂ።
ዱዓ አደረጉልኝ እናቶቻቸው።
በጣም ወላሂ በጣም ነው ዱቅ ያደረገችው። ግን የጀመረችው ልጅ እንዲያው ማን ነግሯን ነው ማን አድርሶላን ነው? እስኪ መጨረሻዋንም ትስጠኝ ልጅ ታስረክበኝ አለች። አይ ሀቢብቲ እንደዛ አይነት እንኳን ቆይ እስቲ ተረጋጊ አልኳት። ታስረክበኝ ልጄን እንዲያው ማን አድርሶላን ነው አለች። የበቀደሙ ቪዲዮ ደርሷት ነው አልናት። እናቷ በጣም እያደር ደግማ ደግማ ስታያት እናቲቱ ተሰማት። ወዲያው እንዳየቻት በጣም ደስ ነው ያላት። ግን ደግማ ደግማ ስታያት አፏ እንዳለ ስታዩ ዝም ብሎ የሆነ የተያያዘ ይመስላልና ባባ ማማ ምናምን የሚለው ላይ ድምጿ ትክክል አይደለም እና ትንሽ ደግሞ ስጋት ተሰማቸው። አይ እንግዲህ ከዚህ በላይ እኛ ምንም የምንታገለው ነገር የለንም። አቅማችን የፈቀደውን አንዳንድ ሺህ ብርም ቢሆን በስምንት ስምንቱ ነን 1500ም ሆነች ወር ደመወዛችንን ተመካክረን ነበር።
አቡ ቆይ አንዴ የሆነችን ልጅ ኪዱ ሀቡ አስገቢያት በእናትሽ የገንዘብ አይደለም እያለች ነው። እሺ ኪዱን አስገቧት፣ moderator ኦች ኪዱ የምትባል ልጅ አስገቧት፣ የገንዘብ እርዳታ አይደለም ብላለች። አስገቧት please። Thank you ዘምዘምዬ፣ ጨርሰናል። አመሰግናለሁ ዱዓ ስላስደረግሽልኝ።
በጣም ወላሂ በጣም ከምንም በላይ እንደዛ ነው። እንግዲህ ያለውን ነገር አላህ ያብጀው፣ አላህ ይሁናት ለኩብራም። እሺ ውዴ ጨርሰናል።
ሰላም ሁኚ። አዲስ ነገር ካለ ደላላው ሀሳቡን ከቀየረና እለቃለሁ ካለ እነግርሻለሁ።
Okay, thank you.